እንግዲህ ስለ አድዋ ብዙ ብዙ ጊዜ ሰምታችኋል በተደጋጋሚ። ነገር ግን የአድዋን ያክል ኢትዮጵያን በዓለም ካርታ ላይ በድጋሚ ያሳወቀ ድል አልነበረም። ኢትዮጵያ በመጽሐፍ ቅዱስ ይታወቅ ከነበረ ስሟ፣ በግሪክ አማልክታዊ ትረካ ውስጥ ይታወቅ ከነበረ የቀድሞ አድራሻዋ ባይታወቅም፣ በኑባሬ አድራሻዋ ባትታወቅም፣ ነገር ግን በምልክትነት ይጠሯት ከነበሩ ስም በተለየ ሁኔታ እንደ አዲስ እንድትተዋወቅ እድል የሆናት አድዋ ነው። ይህንን እኔ አይደለሁም የምለው፣ ማጆር ፐርሃም ጽፎታል። የኛው ደግሞ በአድዋ አቅራቢያ የነበሩት እንደውም 17ኛውን article ችግር አለበት ብለው ለዳግማዊ አፄ ምኒልክ ለራስ መኮንን ከጠቆሙት ሰዎች መካከል አንዱ የሆኑት ነጋድራስ አፈወርቅ የኢትዮጵያ ብርሃን ከአድዋ በኋላ ታየ ብለው ነው የሚጽፉት ዳግማዊ አፄ ምኒልክ ላይ። ስለዚህ እንደ አዲስ በዓለም ላይ ያስተዋወቀን ድላችን ስማችን አድዋ ነው። ዓለም ሊያውቀን አይችልም ነበር አድዋን ባናሸንፍ ኖሮ። በአድዋ ምክንያት ነጭ የሚባል ዘር መግዛት ብቻ የተሰጠው መሆኑ ለአንዴና ለመጨረሻ ጊዜ የተሸነፈበት ድል ነው አድዋ። በጣም ይገርማቸዋል። በሌሎች ዓለማት ላይ ነጮቹ መግዛት ብቻ እንደሚችሉ ዓለም አምኖ ተቀብሏቸው ነበር። ልክ አድዋን እኛ ካሸነፍን በኋላ 10 ዓመት ቆይቶ ጃፓን ራሽያን አሸነፈች። ሁሉም የጃፓን ታሪክ ጸሐፊዎች ይሄንን ድል ኢትዮጵያውያን አድዋን የማሸነፋቸውን ምክንያት ሰበብ አድርገን አሸነፍን ብለው ነው የጻፉት። ከዚህ በላይ ደስታ የለም። የድሏ ብስራት የማረካቸው ጥቁር አፍሪካውያን አገራት፣ ጥቁር አሜሪካውያን ጭምር ቤተ እምነቶቻቸውን በኢትዮጵያ ስም ቀይረዋል። Abyssinian Copt፣ Abyssinian Baptist የሚባሉ አብያተ ክርስቲያናት አሜሪካን ውስጥ ተፈጥረዋል። የድሏ ብስራት የኢትዮጵያ አድዋ የሚባል ስያሜን፣ አቢሲኒያ የሚባል ስያሜን ይዘው አብያተ ክርስቲያኖቻቸው እንዲቋቋሙ ሁሉ አድርገዋል። እኛ እናሳንሰዋለን እንጂ ጥቁሩ ዓለም ከፍ አድርጎ የሚጠራው በዓል ነው አድዋ። ድል ነው አድዋ። ለዚህ ነው በሰው ፊት እንደ ሰው ክብር ስላቆማት ነው እጅጋየሁ ሽባባው ቅድም በሰማችሁት ዜማ እንዴት በዓለም ላይ ክቡር ሆና ስለመቆሟ ሰው መስዋዕትነት ከፍሎ የሰውነት ክብር ቀጥ ብሎ እንዲቆም አድርገዋል ብላ ለዘላለም በማይሻር ቅላጼ ዜማ ቅኔ ከፍ አድርጋ አድዋን በኩያው ልክ በተራራው ልክ አስቀምጠዋለች ብዬ አስባለሁና እሷን አንዴ አመስግኑልኝ። ለዚህ ድል መገኘት ኢትዮጵያውያን በሙሉ ቅድም ክብርት ሚኒስትር እንዳሉት በየወገናቸው ሄደው ለመዋጋት ምክንያት የሆናቸው ባህላቸው ነው። ጀግንነት ከባህል የሚወረስ ነገር ነው። ዝም ብሎ የሚመጣ ነገር አይደለም ጀግንነት። በዘመነ መሳፍንት በየጎበዝ አለቃው የጀግንነት፣ የወኔ፣ የአትንኩኝ ባይነት ሁኔታ እየዳበረ መጥቶ ነበር። የጎበዝ አለቆች ስር ለጎበዝ አለቃ ማደር አንዱ ወግ ነበር። ያ እየዳበረ የመጣን ጥበብ ይዘው ነው፣ ያንን ባህል ይዘው ነው በየጎበዝ አለቃ ተጠራርተው ሄደው እዛ መድረክ ላይ የተገናኙት። እንደምናሸንፍ ደግሞ ምንም ጥርጥር አልነበረውም። እረኞች በጫካ ከብት እየጠበቁ በየካቲት እንበል እንክት እንክት፣ በመጋቢት እቤታችን ክትት። መጋቢት ላይ አሸንፈን እቤት እንደምንገባ እረኞች ናቸው የተነበዩት። እርግጥ ነበር እንደምናሸንፍ። የየካቲትን ድል እረኞች ቀድመው ነግረውናል። ከዛም ስነ ጥበብ በይፋ ሄዶ ተዋግቷል። በጦር በጎራዴ በምናምን ብቻ አይደለም ሰው የሚያሸንፈው። መጀመሪያ የወኔ ስንቅ ያስፈልገዋል። ይሄን የወኔ ስንቅ ደግሞ በኋላ እነ ሚኪ የሚያሳዩን፣ ደራሺዎች የሚያሳዩን ሙዚቃ ምን እንደሚጭርብን በኋላ ታዩታላችሁ። እሱን አልናገርም። ነገር ግን 150 አዝማሪያን እቴጌ ጣይቱ ለወኔ እንዲሰለፉ አድርገው እያንዳንዱ የጎበዝ አለቃ አዝማች ስር ተሰልፈው እና አዝማሪ ጣድቄን የመሰሉ ትልልቅ አዝማሪዎች በመድረኩ ላይ ተገኝተው በወኔ እንደ ሞረድ የሚስል ግጥማቸውን እያቀረቡ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ፣ የአድዋ ስላሴን ጥልያን አረከሰው፣ እባክህ ገበየው ግባና ቀድሰው። ምን ሊባል እንደሚችል አስቡት። ይህን የተባለ ጀግና መሀል ላይ ገብቶ ምን አይነት ተአምር ሊሰራ እንደሚችል። በጣም በርካታ የአዝማሪ ግጥሞችን ልታገኙ ትችላላችሁ። እኛ አልጻፍነውም፣ ግን ጆርጅ በርክሊን የመሰሉ ትልልቅ በጣሊያን በኩል ቆመው የነበሩ የእንግሊዝ ጸሐፍት ስለኛ አዝማሪዎች ብዙ ጽፈዋል። እነሱ በባህል ያቀጣጠሉት ጀግንነት ይህን ድል እንዲሰጠን አድርጓል። ይሄን የሚዘክሩት እነዚህ ጥበበኞች የአባቶቻቸው የነ ሐሰን አማኑ፣ የነ አዝማሪ ጻድቄ ውርስ ነው እንደዚህ የሚያደርጋቸው እንጂ ሌላ አይደለም። እና በጥበብ የሚነግሩን እስካሁንም ጥበብ ነው ይዞት የቆመው። የእነዚህ ጥበበኞች ወንድሞች በእግራቸው አድዋ ድረስ መሄድን የዛሬ 7 ዓመት አስተማሩን። ከዛ ቀጠሉ እነ መሐመድ ካሳ በየጊዜው ዝክረ አድዋን በማክበር ትልቅ መድረኮችን ፈጠሩ። የነ ሚኪ ሰውኛ ደግሞ ላለፉት 4 ዓመታት በተከታታይ እኔም እንኳን ያልተገኘሁበት መድረክ ያለ አይመስለኝም። ሁሉም መድረኮች ላይ በጥሩ ሁኔታ ይህን ዝግጅት እያቀረቡ እስከ ዛሬ ድረስ ዘልቀዋል። በጣም በጥበብ የቆመ አስተሳሰብ ለሚቀጥለው ትውልድ የመተላለፍ እድሉ ሰፊ ነው እንጂ አድዋን እንደምታውቁት March 8 ሆኖ ነበር። ልክ እንደ March 8 አንድ ስራ የሚዘጋበት እለት ሆኖ ነበር። እነዛ እግረኛ ተጓዦች ባያስታውሱን ኖሮ ዝም ብሎ ስራ የሌለበት አንድ ቀን ሆኖ ነበር። የስሙና የክብሩን ያክል እንድናከብረው እድል የሰጡን እነዚህ ልጆች መደገፍ ማበረታት የየመስሪያ ቤቶቹ ሁሉ ኃላፊነት ይመስለኛል። የስትራቴጂ አለቆቻችን የባህልና ቱሪዝም ሚኒስትሮች ይህንን ስላበረታቱልን በጣም በጣም አመሰግናለሁ። ዛሬም በዚህ ምሽት ላይ ተገኝታችሁ ወኔ የሚሰጥ ነገር ስለሰጣችሁልን በጣም ደስ ይለኛል። ግን በየመስሪያ ቤቶቻችን እንዲህ ያለ በግል ጥረት የሚሰሩ የዝክረ አድዋን የሚያበረቱ ስራዎችን የእቅዳችን አካል ማድረግ ይጠበቅብናል እና በቢሮዬ በኩል ከሚቀጥለው ዓመት ጀምሮ የእቅዳችን አካል አድርገን ይህን ተቋም ይህንን initiative የመደገፍ ስራ እንሰራለን። በርካታ ጉዳዮች ናቸው። አድዋን ዝም ብሎ በ performance የመወከል ብቻ ሳይሆን በሀሳብ የሚዘክር የሊቃውንት ጉባኤ አለ። በቲያትር በጥሩ ሁኔታ የሚያከብር እሁድ ምሽት ላይ የሚቀርብ ሁላችሁ እንድትታደሙበት በዚህ አጋጣሚ ጥሪ አደርጋለሁኝ። ብሔራዊ ቲያትር ላይ የሚቀርብ በጣም ቆንጆ musical performance አለ። እሱ እንድታዩት ጋብዛለሁ። በማግስቱ በባዶ እግር እስከ አድዋ ድልድይ ድረስ፣ ከአድዋ አደባባይ እስከ አድዋ ድልድይ ድረስ በእግር ጉዞ ይደረጋል። ከምኒልክ አደባባይ ተነስቶ ማለት ነው። ይሄም የአያቶቻችንን ተግባር በአካል ነክተን እንድናውቀው ስሜቱን እንድንረዳው የሚያደርግ ነው። ከዛ ሚውዚየም ቲያትር የሚባል አለ። በጣም ትልቅ ጥበብ ነው። ሁላችን አድዋን ሆነን የአድዋን ጀግኖች ሆነን ራሳችንን አድዋ ውስጥ የምናገኝበት እንጦጦ ማርያም ላይ ያለው ቤተ መንግስት ውስጥ የሚከናወን ትልቅ ተግባር ይኖራል። እዛ ላይ ደግሞ የግብር ስርዓት ጭምር ይከናወናል። ያ ደግሞ አድዋን የምናስብበት ትልቅ ዝግጅት ይሆናል ማለት ነው። ለዚህ ሁሉ እኔ አሁን እንደዚህ አድርጌ ላቅርበው እንጂ ሀሳቡ ጠንሳሹ ሚካኤል ነው። ሚካኤልን በጣም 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 እጅግ አድርጋችሁ አመስግኑት። ሁለመናው ኢትዮጵያዊ ነው ሚካኤል። እንደምታዩት ይሄ የዛሬ ልብሱ አይደለም። ሁል ቀን ዘወትር ብታገኙት ላለፉት እንግዲህ ወደ 5 ዓመታት እየሆነው ነው። ከዚህ ልብስ ከዚህ ሻሽ ውጪ አድርጎ አያውቅም። በሀገሩ ምርት ነው ይሄን የሚያደርገው። ሁላችን የባህል ተቋም እንመራለን እንላለን፣ ግን መስለን የወጣነውን ተመልከቱ። ያሸነፍነውን ሰራዊት መስለን ነው የወጣነው። እሱ ነው የጀግኖቹን አርአያና ተምሳሌት ይዞ የቆመው። ስለዚህ ሁለመናው ጥበበኛ ነው፣ accomplished ተዋናይ ነው እንደምታውቁት። እንደዛም ሆኖ ደግሞ የአባቶቹ ታሪክ በጣም የሚናፍቀው እጅግ የሚያከብር፣ አንዳንዴ እሱን ይመስሉኛል ራሳቸው ዳግማዊ ምኒልክ፣ እንደዛ አይነት ሰው ነው።
ስለዚህ ሚካኤል በጣም በጣም እግዚአብሔር ያክብርህ። ከታሪኩ የተጣላ ሰው ለመገዛት ምቹ ነው። ታሪኩን የረሳ ሰው ለመገዛት በጣም ያመቻል። ስለዚህ የታሪክ ተቋሞቻችንን ማጠንከር አለብን። የሰው ልጅ የታሪክ እስረኛ ነው። ትዝታ ውስጥ ካልሆነ በስተቀረ በምንም ተአምር ከታሪኩ የተፋታ ቀን የማንም ideology መናኸሪያ ነው የሚሆነው። ስለዚህ ታሪካችንን አጥብቀን እንያዝ። አባቶቻችን ከአድዋ በቀር ያገናኛቸው ልዩ ድባብ ብትፈልጉ በታሪካችን ውስጥ አታገኙ። አድዋ ላይ ግን ያለ ልዩነት ከዳግማዊ ምኒልክ ጋር ችግር የነበረባቸው ሰዎች ሁሉ ሄደዋል። ይሄ የሀገር ጉዳይ እንጂ የምኒልክ ጥሪ ጉዳይ ስላልሆነ ለዚህ ነው ወደ አድዋ ኑ እንሂድ ሲል ኑ ካለ ኧረ አይቀርም በማርያም ስለማለ የሚለው ቴዎድሮስ ካሳሁን ማንም ሰው አልቀረም፣ የምኒልክን ጥሪ እምቢ ብሎ ወደኋላ አይቀረም ሊለን ነው ቴዲም ይሄን ያለው። በወጣው በእግሬ እንጦጦን አላገኝም ወይ ጣይቱን፣ ፍቅሩን አብዝቶት ያለ ልክ ዛሬም ይባላል ምኒልክ። አመሰግናለሁ።